አሉ፣ እንዳንደርስ ወደ መቃብሩ የሚያደርጉ ወሬዎች አሉ፣ የድንጋይ ወሬዎች። ወደ መቃብሩ እንዳንደርስ፣ ወደ መቃብሩ እንዳንሄድ የሚጎትቱ የዓለም ድንጋዮች አሉ፣ ልማዶች አሉ፣ ኃጢአቶች አሉ። ይህንን እያሰበች ማርያም መግደላዊት መቃብሩ ዘንድ ደረሰች ይላል። አብራችሁኝ ሂዱ። ከቤቷ ወጥታለች። አሁን መቃብሩ ዘንድ ደርሳለች። መቃብሩ የቤተ ክርስቲያን ምሳሌ ነው፣ እንዳትረሱ። አዎ፣ ጠዋት ጠዋት እንዳንሄድ ብዙ የሚከብደን ኪዳን እንዳንሄድ ብዙ እኮ የሚከብደን ድንጋይ አለ፣ ዓለም ያሸከመች፣ ሰይጣን የሚያሸክመን ልክ ሲነጋጋ ወደ ቤተ ክርስቲያን እንዳንሄድ፣ ቅዱስ ሲባል ኪዳን እንዳናደርስ፣ ታምረ ማርያምን እንዳንሰማ፣ ታምረ ኢየሱስን እንዳንሰማ፣ ታምረ ሚካኤልን እንዳንሰማ የሚከብድ በዛው በእንቅልፍ ላይ የሚያስቀር ድንጋይ እኮ አለ። እባካችሁ ይሄን ድንጋይ አልፋችሁት እንደ ማርያም መግደላዊት ሂዱ፣ ሂዱ። ቢከብዳችሁም እየከበዳችሁም ቢሆን ሂዱ። መቃብሩ ጋር ስትደርሱ ይንከባለላል። የእያንዳንዳችን ድንጋይ አለ፣ የከበደን ድንጋይ ወደ ቤተ ክርስቲያን እንዳንወጥ እንዳንሄድ ሸክም የሆነብን ድንጋይ፣ እንዳንዘምርለት ሸክም የሆነን ድንጋይ፣ እንዳናስቀድስ ሸክም የሆነን ድንጋይ፣ ወንጌል እንዳንሰማ ሸክም የሆነን ድንጋይ፣ ይህንን ድንጋይ ተሸክሞ መሄድ ነው የሚያስፈልግ። ስትደርሱ ይንከባለላል። በደለኛ ነን ብላችሁ እንዳትቀሩ ሂዱ። እደጁ ስትደርሱ ይንከባለላል። ከማርያም መግደላዊት ተማሩ። አዎ፣ ማርያም መግደላዊት መቃብሩ ጋር ስትደርስ ያ ያስጨነቃት፣ ያ የከበዳት፣ ያ የጎተታት፣ ያ ያስለቀሳት፣ ያ ሐዘን የጣለባት ድንጋይ የለም፣ ተንከባሏል። እኛንም የሚጎትተንን ድንጋይ፣ የሚያሰናክለንን ድንጋይ፣ ከክርስቶስ ፍቅር ሊለየን የሚፈልገውን ድንጋይ ጠዋት በማለዳ ለኪዳን፣ ማታ ለሰርክ፣ ለጸሎት፣ ለምህላ እንዳንሄድ የሚጎት አዎ፣ አይ እንደሱ አድርጉና አሁን follow ን ማብዛት አለባችሁ። Share አድርጋችሁ አሁን እንግዲህ በደንብ እየተንቀሳቀስኩ ነው። እናንተ ከረዳችሁኝ subscribe በማድረግ፣ follow በማድረግ ይሄንን ካደረጋችሁ እኔ ደግሞ ከስር ከስር ብዙ መዝሙሮችን አፈልቃለሁ እመቤታችንን እየለመንኩ። እንደምን አመሻችሁ? ደህና ናችሁ ወይ? እግዚአብሔር ሁላችንን ይባርከን። እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ። እግዚአብሔር በመውጣታችሁና በመግባታችሁ እግዚአብሔር ይባርካችሁ። ትንሽ ይጠራቀምና 5000 አካባቢ ጸሎት እናደርጋለን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ይሄ ነው ሰላምታችን። አሁን እንደምን አደራችሁ፣ ደህና አደራችሁ ከሚለው ባሻገር መጀመሪያ ክርስቶስ ተንሥአ እሙታን፣ ከሙታን መካከል ክርስቶስ ተነሳ እያልን ነው ሰላምታችን። የደስታ ዘመን ስለሆነ፣ ዲያብሎስ የተቀጠቀጠበት፣ የተዋረደበት፣ ጨለማው የተገፈፈበት ሰዓት ስለሆነ ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም እያልን ነው ሰላምታችን ጠዋትም ማታም ስንገናኝ። እንደምን አመሻችሁ? ደህና ናችሁ ወይ? አስቀምጣለሁ፣ link ኡን አስቀምጣለሁ። ሁላችሁ subscribe ታደርጋላችሁ። ደጅ ጠናው ብላችሁ በትረ መስቀል የያዘ የኔ ምልክት ናት። እሷ ናት የኔ። ብዙ በእኔ ስም የተከፈቱ ዩቲዩቦች አሉ እና ከነሱ የምትለዩት ያችን በትረ መስቀሏን እያያችሁ ነው እንግዲህ። እንደምን አመሻችሁ? ደህና አመሻችሁ ሆይ? እግዚአብሔር የተመሰገነ ይሁን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። እንደምን ከረማችሁ? እንኳን ለብርሃነ ትንሣኤው አደረሰን አደረሳችሁ። እንደምን ከረማችሁ? ደህና ከረማችሁ? እግዚአብሔር ይመስገን። እኔ ቸሩ እግዚአብሔር የሰማይ አምላክ የእናንተ ጌታ ይክበር ይመስገን ደህና ነኝ። እናንተ ደህና ናችሁ ሆይ? ከጀመርን በኋላ እንዳ ሰው እንዳንጠብቅ ነው። ቤተሰቦቼ ገባ ገባ በሉና እግዚአብሔርን እናመሰግናለን። የእግዚአብሔርን ቸርነት እንናገራለን። ስለ ምድራዊ መንግስት አይደለም የምንሰብከው እኛ ስለ ሰማያዊ መንግስት፣ ስለ ኢየሱስ ክርስቶስ መንግስት። እኛ ደቀ መዛሙርትነታችን ለኢየሱስ ክርስቶስ ነው። የእሱን ወንጌል አንግበን ስሙን ይዘን ስሙን ተሸክመን ነው የምንዞር። የሰማይ መንግስት አስተዋዋቂዎች ነን። በሰማይ ያለው ጌታ ዳግም ይመጣል እያልን ነው። ለፍርድ ስለሚመጣ ህዝቡ ተዘጋጅቶ እንዲጠብቀው ነጭ ልብስ ለብሶ ወደ ሰርጉ ቤት የሚያስገባ መታወቂያ ይዞ በልቡም በአካሉም በልብሱም ነጭ ሆኖ ኢየሱስ ክርስቶስ ለመጠበቅ እንዲሰናዳ የምታደርገዋን መንግስት ነው የምንናገረው። ወንጌል የምስራች ናት። እሷን የምስራች ነው ሐዋርያት የሰጡንን የምስራች ነው የምንናገርና እግዚአብሔር ይህንን እንድንናገር እንድንሰማ የፈቀደ አምላክ ይክበር ይመስገን። ሁላችሁ ገባ ገባ በሉና እንደ እግዚአብሔር ፈቃድ እንደምናችሁ። እንኳን ለብርሃነ ትንሣኤው አደረሳችሁ አደረሰን። ኀበ ሖርኩ ሑሪ ወኀበ ኀደርኩ ኅድሪ ማርያም ድንግል ዘተናገርኩ ስመሪ። ኀበ ሖርኩ ሑሪ ወኀበ ኀደርኩ ኅድሪ ማርያም ድንግል ዘተናገርኩ ስመሪ የማነ እዴኪ በላዕሌየ አስምሪ እለ ይጻረሩኒ ተጻረሪ ወምክሮሙ ዘርዝሪ። እንደሱ በላት። ኀበ ሖርኩ ሑሪ ወኀበ ኀደርኩ ኅድሪ ማርያም ድንግል ዘተናገርኩ ስምሪ የማነ እዴኪ በላዕሌየ አንብሪ እለ ይጻረሩኒ ተጻረሪ ወምክሮሙ ዘርዝሪ። እጆችሽ ማርያም እኔን ባርኮኝ መንፈስ ቅዱስ ረቦ እንዲያበረታኝ ጌታዬን አቅፈዋል ንዑዳን ክቡራን ናቸው። ፍቀጂልኝ ማርያም እንድሳለማቸው። ጽዮንን ባሰብናት ጊዜ አለቀስን፣ አሻግረን እያየን ናፍቃን። አክሱምን ባሰብናት ጊዜ አለቀስን፣ አሻግረን እያየን ናፍቃን። ኀበ ሖርኩ ሑሪ ወኀበ ኀደርኩ ኅድሪ ማርያም ድንግል ዘተናገርኩ ስመሪ የማነ እዴኪ በላዕሌየ አንብሪ እለ ይጻረሩኒ ተጻረሪ ወምክሮሙ ዘርዝሪ። ይሄ ነው መዝሙር የእመቤታችን። ሁላችሁም ዩቱብ ላይ ገብታችሁ ደጅ ጠናው የኔን በምልክቱ አይታችሁ share እንድታደርጉ በፍቅር እማጸናችኋለሁ። እንጀምራለን አሁን።
እንትን ባትሪ ላይ ነው እንትን አንተ የት ነው ያለው? ተሰክቷል? ማለት ይፈልገኛል። ማርያም ድንግል ዘተናገርኩ ስመሪ የማነ እዴኪ በላዕሌየ አንብሪ እለ ይጻረሩኒ ተጻረሪ ወምክሮሙ። ቤተሰቦቼ፣ ባትሪ ሊያልቅ ሲል ነው። አሁን እንዳያቋርጠን ነው። ኀበ ሖርኩ ወኀበ ኀደርኩ ህልሜ ማርያም ድንግል ዘተናገርኩ ስምሪ የማነ እዴኪ በላዕሌየ አንብሪ እለ ይጻረሩኒ ተጻረሪ ወምክሮሙ ዘርዝሪ። እጆችሽ ማርያም እኔን ይባርኩኝ፣ መንፈስ ቅዱስ ረቦ እንዲያበረታኝ። ጌታዬን አቅፈዋል ንዑዳን ክቡራን ናቸው። ፍቀጂልኝ ማርያም እንድሳለማቸው። ጽዮንን ባሰብኳት ጊዜ አለቀስን፣ አሻግረን እያየን ናፍቃን። አክሱምን ባሰብናት ጊዜ አለቀስን፣ አሻግረን እያየን ናፍቃን። እንደምን አመሻችሁ? ከተሰማችሁ እግዚአብሔር ይመስገን በሉ። እግዚአብሔር ይመስገን በሉ። እስኪ እግዚአብሔር ይመስገን በሉ። አዎ ተመስገን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትማፀን እክህደከ ሰይጣን፣ እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ወንሴብሐከ፣ ንባርከከ እግዚኦ ወንትአመነከ፣ ንገኒ ለከ እግዚኦ ወንትቀነይ ለስምከ ቅዱስ። ንሰግድ ለከ ወዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። አቤቱ ቸር አምላክ ሆይ፣ በረድኤትህና በቸርነትህ ሳትለየን በሰላም ቀኑን ስላዋልከን እናመሰግንሃለን።
የሌሊቱን ሰዓትም በሰላም እንድናርፍ ካንተ ጋራ እንድናድር የእናት የድንግል ማርያምን የልደት በዓል በማሰብ እንድናከብር ሌሊቱን ሁሉ እንድትባርከን ፈቃድህ ይሁን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ ቃለ እግዚአብሔር ዐቢይ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ በመንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያዐብዩ በሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነወ ዕራቆ ለብዑላን ወተወክፎ ለእስራኤል ቍልዔሁ። ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ለቅዱስ ኤፍሬም ለአባ ሕርያቆስ የተለመነች እመቤታችን ትለመነን፣ ጉባኤያችንን ትባርክልን። አምላካችን በረድኤት ከእኛ ጋር ሆኖ በሚዘራው ዘር ሁሉ ተባርከን የመንግስቱ ልጆች እንዲያደርገን ፈቃዱ ይሁንልን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ ቃለ እግዚአብሔር ዐቢይ። የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ አንድነት የእመቤታችን የቅድስተ ቅዱሳን የድንግል ማርያም ረድኤትና በረከት የጻድቃን የሰማዕታት ሁሉ በረከታቸው ከእኛ ጋር ይሁን። ማእሰረ ኃጢአት እግዚአብሔር ይፍታ። እንደምን አመሻችሁ? ተመስገን። ክርስቶስ ተንሥአ እሙታን ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። እግዚአብሔር ይባርካችሁ። ዛሬ የምንማማረው በዮሐንስ ወንጌል በምዕራፍ 20 ላይ አንዲት በጣም የምወዳት ደግ እናት አለች። እግዚአብሔር ታሪክ የሰራላት፣ ታሪኳን የለወጠላት፣ እሷም ውለታ ማትረሳ፣ ውለታዋን አለ የለም ብላ ሳትጠራጠር የተደረገላትን ብቻ በማሰብ ከልብ ስላመነችው፣ ከጉድ ስላወጣት፣ ከችግር ስለገላገላት፣ ከመከራ ስለታደጋት፣ ጤነኛ ስላረጋት፣ ጤናዋን ስለመለሰላት፣ ውርደትም ስላወጣት፣ የሰዎች መዘባበቻ እንዳትሆን ስላደረጋት፣ በጣም እሷም በፍቅር የወደደችው፣ በፍቅር የተከተለችው፣ እስከ መቃብር ድረስ የታመነችው፣ ፍቅሩ እስከ መቃብር ያሯሯጣት፣ በእውነት ደስ ትለኛለች እቺ እናት። እናንተም ታሪኳን አንብባችሁ ከልባችሁ እንዴት አድርጋ ከመኖሪያ ቤቷ ሌሊቱን ሙሉ በመቃብሩ ስትንከራተት ያደረችለትን እናት ቤተ መቅደሷ በአክሱም በአባ ጴንጤሌዎን ቤተ ክርስቲያን ግቢ ውስጥ ተሰርቶላት ታቦት ተቀርጾላት የምትገኝ እናት እቺ ማናት? ሲጻፉልኝ አሁን የተረኩላችሁ ስሟን ሳልጠራ ውለታዋን ያልረሳች፣ ወደ መቃብሩ የሮጠች፣ ሽቱ ልትነሰንሰው የፈለገች፣ ጌታዬን ወዴት አደረጋችሁት ያለች፣ ሰባት አጋንንት የወጣላት፣ ከበሽታ የገላገላት ያዳናት፣ ከሰው ጋር ያስተካከላት፣ እሷም ከተስተካከለች በኋላ ከእግሩ ስር ያልጠፋች ታማኝ ማናት? እግዚአብሔር ይስጣችሁ፣ እግዚአብሔር ይባርካችሁ። ማርያም መግደላዊት ናት። አዎ፣ ማርያም መግደላዊት። እስቲ እባካችሁ እንደዚች እናት ሁኑ እናቶቼ፣ እህቶቼም እንደሷ ሁኑ። ውለታ አድርጎልናል እግዚአብሔር። ከችግር ከበሽታ አውጥቶናል እግዚአብሔር፣ አይደለም? አዎ፣ እኛንም እኮ ከብዙ መከራ፣ ከብዙ ችግር፣ ከብዙ ውጣ ውረድ፣ ከሐዘን ወደ ደስታ ያሻገረን እሱ ነው። ስለ እሷ ስናገር ያው ትንሣኤውን ስለሆነ በጣም ነው ልቤ የሚያዝነው። የደስታ ሐዘን ነው። ለቅሶም ቢሆን የደስታ ለቅሶ ነው። እቺ እናት ታንገበግባለች። ፍቅሯን ነው እኔ የማየው። ፍቅሯ ወንጌሉ ቅዱስ ዮሐንስ ሲጽፍ ገና ጨለማው ሳይለቅ ይላል። ገና ሳይነጋ፣ ገና ማለዳ ሳለ፣ ማለዳ ሳይሆን ሳይቀድ ማለት ነው። ገና በጥቅጥቅ ጨለማ፣ አባቶቻችን እንደሚሉት ሊነጋ ሲል ይጨልም የለ፣ ገና በእነሱ ነጋው ሲል ጨለማው ሲበረታ በዛ ሰዓት ማርያም መግደላዊት አውቃችኋታል፣ ወደ መቃብሩ ለመሄድ ተነሳች ይላል። እባካችሁ ወደ መቃብሩ ለመሄድ እንነሳ፣ ከልብ እንነሳ፣ በእምነት እንነሳ፣ በፍቅር እንነሳ። ወደ መቃብሩ ለመሄድ ዝም ብሎ አይደለም፣ በፍቅር ነው መሄድ፣ በትህትና ነው መሄድ፣ በእምነት ነው መሄድ። ተነሳች ይላል። ወደ መቃብሩ እኮ ለመሄድ ነው። እናቶቼ፣ ወንድሞቼ፣ እህቶቼ አብራችሁኝ ወደ መቃብሩ ሂዱ። ማርያም መግደላዊትን ሳሳያችሁ፣ ማርያም መግደላዊትን ስተርክላችሁ፣ ማርያም መግደላዊትን ከየት ወዴት እንደምትሄድ ስነግራችሁ ተከትላችሁኝ ሂዱ። አሁን ቤቷ ነው ያላችሁ ማርያም መግደላዊት በእጇ ደግሞ ምን ይዛለች? ሽቱ ይዛለች። ልብ አድርጋችሁ ስሙኝ። ባዶ እጇን አይደለችም፣ ሽቶ ይዛለች ጌታዋን ልትነሰንስ። እናንተም አሁን በእጃችሁ ያዙ፣ በልብ እጃችሁ፣ በዚህ በሚታየው ሳይሆን በውሳጣዊ እዳችሁ፣ በውሳጣዊ እጃችሁ የፍቅር ሽቶ ያዙ፣ የትህትና ሽቶ ያዙ፣ የእምነት ሽቶ ያዙ። ነገ በተግባር ወደ ልደታ ማርያም ስትሄዱ ዕጣኑን ይዛችሁ፣ ጧፉን ይዛችሁ፣ ዘቢቡን ይዛችሁ እንድትሄዱ ከማርያም መግደላዊት የተማርነው ነው። አሁን ማርያም መግደላዊት ከቤቷ ናት። ተነስታ ልትሄድ ነው። ሽቱ ይዛለች። ገና ማለዳ አልሆነም፣ ጎህ አልቀደደም፣ ገና ጨለማ ሳለ ነው ያለው ቅዱስ ዮሐንስ ሲጽፍ። ማርያም ተነሳች፣ እንዳልኳችሁ በእጇ ሽቱ ይዛለች። ግን አንድ ሐሳብ መጣባት በአእምሮዋ። ዓርብ ዕለት ኒቆዲሞስ፣ ዮሴፍ በልመና ተረክበውት የጌታን ሰውነት ገንዘው ወደ መቃብር ሲያወርዱት ወደ አዲስ መቃብር ሴቶቹ ይላል። አሁን እነዛ በሌሎች ወንጌል እናያቸዋለን። ሰሞኑን ፋሲካ ስለሆነ ትንሣኤ ስለሆነ አራቱም ወንጌል የጻፉትን በየተራ እናየዋለን። አሁን የዮሐንስን ነው የምናየው። ታዲያ ማርያም መግደላዊት እነ ዮሴፍ የት እንደሚያኖሩት ተከታትላ አይታለች። ተከታትላ አይታለች። ስለዚህ እነሱ ካኖሩት በኋላ ከቀበሩት በኋላ አይሁድ ሲያስተምር ሰምተነዋል፣ ሲያስተምር ሰምተነዋል። እነሱ ግን በትልቅ ድንጋይ መቃብሩን አተሙት ነው የሚለው። አተሙት፣ ጫኑበት ማለት ነው። እንዳይነሳ ለማድረግ ሐሳባቸው እሱ ነው። ሐሳባቸው እሱ ነው። ታዲያ ማርያም መግደላዊት ይሄንን ድንጋይ አይተዋለች። አይሁድ መቃብሩ ላይ ሲያኖሩት፣ መቃብሩ ላይ ሲያትሙት፣ መቃብሩ ላይ ሲያስቀምጡት እንዳይነሳ ብለው አስበው ሲጭኑበት አይታለች። አልተቀመጠችም እኮ። ቅዳሜም ዓርብም ሌሊቱን ሲመላለሱ ካደሩት ሴቶች አንዷ የት ነው ያኖሩት ጌታዬ? አያችሁ፣ እንዲህ አይነት ፍቅር እግዚአብሔር ይስጠን በእውነት። ለእኛ የሞተልን፣ የደማልን፣ የተገረፈልን፣ የተሰቀለልን፣ የተቸነከረልን ጌታ እንዴት እንደ አርጋ እንደምትወደው እኔ እንድትወዱት ነው የምፈልግ። አዎ፣ ጌታዬን እንድትወዱት ከልባችሁ፣ አዎ፣ እንድታፈቅሩት፣ ለጥቅም ብቻ እንድትከተሉት አይደለም፣ እንድትወዱት ከልባችሁ፣ እንድታፈቅሩት ከልባችሁ በእንባ እለምናችኋለሁ። በእውነት በእንባ፣ አዎ፣ በእንባ እለምናችኋለሁ። ከልባችሁ እንድትወዱት፣ ከልባችሁ እንድታፈቅሩት፣ ከልባችሁ በትህትና እንድትከተሉት እንደ ማርያም መግደላዊት ለጊዜያዊ ጥቅም ብላችሁ፣ ለሆዳችሁ ብላችሁ፣ ገንዘብ እንዲሰጣችሁ ብላችሁ፣ የዕለት እንጀራ እንዲሰጣችሁ ብላችሁ አይደለም። በፍቅር ተከተሉት። በፍቅር በትህትና ተከተሉት እንደ ሐዋርያት። ማርያም እስቲ አሁን ሙቷል፣ አርፏል። አሁን የእሱ ትምህርት ረስተዋል እኮ፣ እንደሚነሳ እንኳን ዘንግተዋል ሐዋርያት። እንኳን አይሁድ እነሳለሁ በገሊላ ጠብቁኝ ገሊላ ላይ እንገናኝ ያለውን ቀጠሮ ረስተው ፈርተው ይነሳል ብለው አላሰቡ። ማርያም አሁን ከሞተ በኋላ አያየኝ አላለችም። በፍቅር ተከተለችው። ሌሊቱን ሙሉ ወደ መቃብሩ እየተመላለሰች በፍቅር አየችው፣ መቃብሩን አየች። ስለዚህ አይሁድ በክፋት ትልቅ ድንጋይ ጭነውበት ነበር። ትልቅ ሰዎች በክንዳቸው ሊያነሱት የማይችሉትን ትልቅ አትመውበት ነበር። ይሄ ድንጋይ ግን ከበዳት ማርያም መግደላዊት። ማነው ከመቃብሩ ላይ ድንጋዩን የሚያንከባልልልኝ ብላ ይሄ ድንጋይ አሰበችው። ድንጋዩ ማነው ከመቃብሩ ላይ የሚያነሳልኝ? እኔ ሴት ነኝ፣ ጉልበቴ ድንጋዩን የማንከባለል አቅም የለው። ማን ነው የሚያንከባልልልኝ? ማን ነው የሚያስወግድልኝ? ከዛ ሽቱ እንድነሰንሰው የሚረዳኝ ማን ነው? ከመቃብሩ ላይ ይሄንን የአይሁድን ድንጋይ የሚያነሳልኝ የሚገላግለኝ ማን ነው እያለች በመንገድ ሁሉ እያሰበች ሄደች። እኛንም ይሄንን ድንጋይ እግዚአብሔር ይገላግለን። በእውነት ብዙ ድንጋይ አለ እኮ የተጫነ ነው። የከበደን ድንጋይ አለ። አይሁድ ያሸከሙን፣ ዓለም ያሸከመችን፣ አይሁድ ዓለም ያሸከመችን ብዙ ድንጋይ አለ። ብዙ የሚከብድ ድንጋይ፣ በድንጋይ የተመሰለ ዝሙት ድንጋይ ነው። ሱስ ድንጋይ ነው። ዘፈን ድንጋይ ነው። የሚከብድ ድንጋይ፣ የአይሁድ ድንጋይ፣ ዓለም የምታሸክመን ድንጋይ፣ ወደ ቤተ ክርስቲያን እንዳንሄድ ዓለም የምታሸክመን ድንጋይ አለ። ይሄን ድንጋይ ማን ነው የሚያንከባልልልን ልንል ያስፈልግ። እንደ ማርያም መግደላዊት ማን ነው የሚገላግለኝ ይሄን ድንጋይና ጌታን አግኝቼ ሽቱ በነሰነስኩት ይሰማችኋል? እናቶቼ፣ ቤተሰቦቼ ይሰማችኋል የምለው? አዎ፣ ይሄ ድንጋይ እያስጨነቃት፣ ይሄ ድንጋይ እያወካት፣ ይሄ ድንጋይ እየከበዳት ወደ መቃብሩ ደረሰች ማርያም። እኛም እግዚአብሔር እየመራን ድንጋዩ የሚከብደን ድንጋይ በጣም ብዙ የምንፍቅና ድንጋዮች አሉ። እንዳንደርስ ወደ መቃብሩ የሚያደርጉ ወሬዎች አሉ፣ የድንጋይ ወሬዎች ወደ መቃብሩ እንዳንደርስ ወደ መቃብሩ እንዳንሄድ የሚጎትቱ የዓለም ድንጋዮች አሉ፣ ልማዶች አሉ፣ ኃጢአቶች አሉ። ይህንን እያሰበች ማርያም መግደላዊት መቃብሩ ዘንድ ደረሰች ይላል። አብራችሁኝ ሂዱ። ከቤቷ ወጥታለች። አሁን መቃብሩ ዘንድ ደርሳለች። መቃብሩ የቤተ ክርስቲያን ምሳሌ ነው፣ እንዳትረሱ። አዎ ጠዋት ጠዋት እንዳንሄድ ብዙ የሚከብደን ኪዳን እንዳንሄድ ብዙ እኮ የሚከብደን ድንጋይ አለ፣ ዓለም ያሸከመች ሰይጣን የሚያሸክመን ልክ ሲነጋጋ ወደ ቤተ ክርስቲያን እንዳንሄድ ቅዱስ ሲባል ኪዳን እንዳናደርስ፣ ታምረ ማርያምን እንዳንሰማ፣ ታምረ ኢየሱስን እንዳንሰማ፣ ታምረ ሚካኤልን እንዳንሰማ የሚከብድ በዛው በእንቅልፍ ላይ የሚያስቀር ድንጋይ እኮ አለ። እባካችሁ ይሄን ድንጋይ አልፋችሁት እንደ ማርያም መግደላዊት ሂዱ ሂዱ። ቢከብዳችሁም እየከበዳችሁም ቢሆን ሂዱ። መቃብሩ ጋር ስትደርሱ ይንከባለላል። የእያንዳንዳችን ድንጋይ አለ፣ የከበደን ድንጋይ ወደ ቤተ ክርስቲያን እንዳንወጥ እንዳንሄድ ሸክም የሆነብን ድንጋይ፣ እንዳንዘምርለት ሸክም የሆነን ድንጋይ፣ እንዳናስቀድስ ሸክም የሆነን ድንጋይ፣ ወንጌል እንዳንሰማ ሸክም የሆነን ድንጋይ ይህንን ድንጋይ ተሸክሞ መሄድ ነው የሚያስፈልግ። ስትደርሱ ይንከባለላል። በደለኛ ነን ብላችሁ እንዳትቀሩ ሂዱ። እደጁ ስትደርሱ ይንከባለላል። ከማርያም መግደላዊት ተማሩ። ማርያም መግደላዊት መቃብሩ ጋር ስትደርስ ያ ያስጨነቃት፣ ያ የከበዳት፣ ያ የጎተታት፣ ያ ያስለቀሳት፣ ያ ሐዘን የጣለባት ድንጋይ የለም፣ ተንከባሏል። እኛንም የሚጎትተንን ድንጋይ፣ የሚያሰናክለንን ድንጋይ፣ ከክርስቶስ ፍቅር ሊለየን የሚፈልገውን ድንጋይ ጠዋት በማለዳ ለኪዳን፣ ማታ ለሰርክ፣ ለጸሎት፣ ለምህላ እንዳንሄድ የሚጎትተንን የሚያስጠላንን እንዳንሄድ የሚያስረፍደንን ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ማኅደረ መለኮት ብለን እንዳንጸልይ ጠዋት ጠዋት የሚጎትተንን የሚከብደንን የሚያዘገየንን ድንጋይ እግዚአብሔር ያንከባልልን። አሜን በሉ። እንግዲህ የምትገቡ በዚሁ እየሰማችሁ መዝለቅ ነው። ማርያም መግደላዊት ወደ መቃብሩ ሄዳለች። መቃብሩ ጋር ደርሳለች። ያ ያስጨነቃት ድንጋይ ተንከባሏል። የለም። የከበዳት ድንጋይ የለም። ያስፈራራት ድንጋይ የለም። ጭንቀት የለቀቀባት ድንጋይ የለም። ዛሬ ሁላችን ላይ እኮ ጭንቀት ለቆብናል። ኑሮ ድንጋይ ሆኖብናል። ኑሮ ድንጋይ ሆኖብናል። ሰላም ማጣቱ ድንጋይ ሆኖብናል። ድንጋይ ሆኖብናል። አዎ እግዚአብሔር ያንከባልልልና እግዚአብሔር ኑሮውን እንደው የማይከብድ ድንጋይ ያድርግልን። በእውነት እግዚአብሔር ያንከባል። ይሄ የከበደንን ድንጋይ እግዚአብሔር ይጣልልን። እግዚአብሔር ከመቃብሩ ላይ ማርያም መግደላዊት እንደተጨነቀችው አይደለም ያገኘችው፣ እንዳሰበችው አይደለም ያገኘችው። የከበዳት ድንጋይ የለም መቃብሩ ዘንድ የለም መቃብሩ ዘንድ። ማርያም መግደላዊት ስትሄድ ባዶ ነው፣ ባዶ ነው መቃብሩ። ተነስቷል ለካ የኛ ጌታ ኢየሱስ ክርስቶስ። አላወቀች፣ ደነገጠችና ወደ ወንድሞቿ ወደ እነ ጴጥሮስ ወደ እነ ዮሐንስ ወደ ተሰበሰቡ ቤት ሮጣ ሄደች ነው የሚለው። እንዴት አለት ብርቱ ሴት ናት፣ እማትፈራ በክርስቶስ ፍቅር ጨለማውን ያሸነፈች፣ በክርስቶስ ፍቅር ልቧ የተነካ ልቧ የደማ የተማረከ ጨለማ ያላስፈራት። በጨለማ ውስጥ እኮ ስንት ጉድ አለ። አሁን እኮ ከአንዲት መንደር ከየቤታችን እንኳን ያለ ሰዓት እኮ መውጣት አልቻልንም። ወንበዴ አለ፣ ሌባ አለ፣ ገፋፊ አለ፣ ቀማኛ አለ፣ ማጅራት መቺ አለ። የዛ ጊዜማ የባሰ እኮ ነው። የክርስቶስ ወዳጅ የሆነ ሁሉ ይታሰራል፣ ይደበደባል። እንኳን በጨለማ በብርሃን እንኳን በብርሃን በጨለማ ቀርቶ በብርሃን አነፍንፎ ነው የሚፈልጓቸው። ማን ነው የቅዱሱ ተከታዮች? ማን ነው የእሱ ደቀ መዛሙርት? ማን ነው የእሱ ተካይ? ማን ነው ከእሱ እግር የዋለ እያሉ የሚፈልጉበት ዘመን ላይ በጨለማ መሄድ ያስደንቃል። ሌባ ሳትፈራ፣ ገፋፊ ሳትፈራ፣ ማጅራት መቺ ሳትፈራ፣ አዎ ነጣቂ ሳትፈራ፣ ደፋሪ ሳትፈራ። ጉድ እኮ ነው። አሁን ማን ነው የሚሄደው? ኪዳን የሚሄዱ እኮ ሰዎች ቀንሰዋል። ጨለማውን እየፈሩ ይህን ድንጋይ እየፈሩ ዘረፋ ድንጋይ፣ ደፋሪ ድንጋይ፣ ገፋፊ ድንጋይ፣ ሞባይል ነጣቂ ድንጋይ፣ ይሄ ስላለ አሁን ቤተ ክርስቲያን የሚሄድ ሰው እኮ ቀንሷል። ማርያም መግደላዊት ግን ጨለማው አላስቀራትም ወገኖች፣ ጨለማው አላዘገያትም። ምን የበነጋ እያለች ሌሊቱ ቶሎ አልፎልኝ ጌታዬ መቃብር ጋር ሄጄ እያለች ነው ወደ መቃብሩ ሄደች። ስትሄድ እንዳሰበችው አይደለም። እመኑ፣ እንዳሰባችሁት የከበዳችሁት ድንጋይ፣ ያስጨነቃችሁ ድንጋይ፣ ወደኋላ ያረጋችሁ ድንጋይ፣ የድንጋይ ህመም የያዛችሁ በሆነ በተለያየ ስያሜ ከቤተ ክርስቲያን ያስቀራችሁ ድንጋይ እመኑ፣ ወደ መቃብሩ ስትሄዱ ይለቃችኋል። እንደ ከበዳችሁ አይቀርም። ስትሄዱ ደጃፉን ስትረግጡ ትገላገላላችሁ። ተገላገለች ማርያም መግደላዊት። መቃብሩ ዘንድ ስትደርስ ድንጋዩ የለም፣ ለካ ተንከባሏል። የለም፣ ክፉ ድንጋዩ የለም፣ ያስጨነቃት ድንጋይ የለም። ሌሊቱን ሙሉ እንድታጉረመርም ያደረጋት፣ በሐሳብ እንድትናጥ ያደረጋት ድንጋይ የለም፣ የለም። ስትደርስ መቃብሩ ባዶ ነው። አልገባችም። ሄደች ወደ ወንድሞቿ ለነ ጴጥሮስ፣ ለነ ዮሐንስ፣ ለነ እንድርያስ ልትነግር ሄደች። ዜናውን ኧረ የለም የለም፣ መቃብሩ ባዶ ነው፣ ተነስቷል አላለችም። መቃብሩ ባዶ ነው፣ ማን እንደወሰደው አላውቅም፣ ኑና እዩ ብላ ለነ ጴጥሮስ ለነ ዮሐንስ ነገረቻቸው። እናንተ ማርያም መግደላዊትን መሆን አትፈልጉም? የትንሣኤውን ዜና አትናገሩ? የትንሣኤውን ዜና ላልሰሙ አታሰሙ? ተናገሩ እንጂ፣ ተነስቷል በሉ እንጂ። በኃይል በስልጣኑ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ተነሳ ብላችሁ አትናገሩ? ላላመኑቱ ለማያውቁቱ ተናገረች ሄዳ ለነ ጴጥሮስ ለነ ዮሐንስ፣ ኧረ ጌታዬ የለም አለች። አብልጣ ትወደዋለች፣ አብዝታ ትወደዋለች። ከዛ ሩጫ ያዙ፣ እሽቅድምድም ያዙ። ዮሐንስ ሮጠ፣ ጴጥሮስ ሮጠ፣ ሩጫ ያዙ። ማርያም መግደላዊትን ትተዋት ወደ መቃብሩ ሮጡ። እሷም ተከተለች። ወጣቱ ዮሐንስ ከአረጋዊው ከጴጥሮስ ይበልጣልና በጉልበት፣ ጴጥሮስ አረጋዊ ነው። ቀድሞት ሄደ ዮሐንስ በሩጫ። መቃብሩ ዘንድ ሲደርስ ግን ቆመ። አባቶቻችን ሲተርኩት ልጅ ስለሆነ ፈርቶ ነው። መቃብሩ ባዶ ሆኖ፣ ባዶ ድንጋዩ ተንከባሎ ሲያይ ውስጡ ምን ይሆን ብሎ ፈርቶ ቆመ ይላል። አንድም ደግሞ ጴጥሮስ አረጋዊ ስለሆነ ጴጥሮስን ለማክበር አባቴ አረጋዊው ቁልፍ የተሰጠው የመፍቻና የመቆለፊያ የመዝጊያ ቁልፍ የተሰጠው ጴጥሮስ ካልመጣ አልገባም ብሎ አክብሮ ጠበቀው። ዝም ብለህ ካህን እያለ ሮጠህ አትግባ፣ አስቀድም ካህኑን አክብር። አዎ፣ ካህኑን ማክበር ያስፈልጋል። ኤጲስቆጶሱ እያለ ካህን ቀድሞ አይገባም። ኤጲስቆጶስን ያስቀድማል አክብሮ፣ ከዮሐንስ ተምሮ ጴጥሮስን አስቀድሞ ማስገባት ያስፈልጋል። በትህትና መመላለስ በቤተ ክርስቲያን በአክብሮት። ዮሐንስ አከበረ። አባቴ አረጋዊው ይምጣ አለ። ወደ መቃብሩ አልገባም አለ። ዛሬም ቤተ ክርስቲያን ውስጥ ዲያቆናት ከካህን ቀድሞ አይገባ። እኩል ከመጡ ካህኑ ይቀድማል፣ ዲያቆናት ይከተላሉ። ኤጲስቆጶስ ካለ ኤጲስቆጶሱ ይቀድማል፣ ካህኑ ይከተላል። እንደዚህ ነው ወገኖቼ። ቤተ ክርስቲያናችን ስንዱ እመቤት ናት። ከወንጌል ነው ስርዓቷን ያወጣችው። አዎ። ስለዚህ መጣ ጴጥሮስ ሲያይ እውነትም መቃብሩ ባዶ ነው።
ገባና የተገነዘበትን ጨርቅ አየ ነው የሚለው። ለብቻ ቁጭ ብሏ መቃብር ውስጥ። በህሊናችሁ ሂዱ። የመቃብር ቅርጽ ታውቃላችሁ። ስፋቱን፣ ጥበቱን፣ ርዝመቱን። ለሰው 3 ክንድ ናት። እዛ ውስጥ ገቡ፣ አዩ። ያገኙት የተገነዘበትን ጨርቅ ነው። አዎ የተገነዘበትን ጨርቅ አገኙ፣ አዩ፣ ተመለከቱ። መቃብሩን ባዶ እንደሆነ አዩና ተመልሰው ሄዱ። ሄዱ ጴጥሮስም ዮሐንስም ወደ ቤታቸው። ጥቂት አልቆዩም። እሱን እናግኘው አላሉም። ሄዱ ወደ ቤታቸው ተመልሰው። ማርያም መግደላዊት ግን እዛው ቆየች። ይሄ ነው የሚያሳዝነኝ። የኔ እናት ጌታዬን ሳላገኝ ወዴት እሄዳለሁ አለች። አምላኬን ሳላገኘው ወዴት ነው የምመለሰው? ምን ቤት አለኝ? እሱን ሳንይዝ ምን ቤት አለን ወገኖች? እሱን ሳናገኝ ምን ኑሮ አለን? እሱን ሳንይዝ ምን ስራ አለን? እሱን ሳናገኝ ምን ህይወት አለን? ምን ሰውነት አለን? ምን የሚረባ ሰውነት? እሱ ሳይያዝ እሱ ሳይገኝ ምን ቤት አለኝ አለች። አልመለስም ቤቴ፣ ጌታዬን ማግኘት አለብኝ አለችና ዋናው ነጥብ መቃብሩ ዳር ቆማ ታለቅስ ጀመረ። እባካችሁ ታለቅስ ጀመር፣ ታነባ ጀመር። መቃብሩ ቤተክርስቲያን ስትሄዱ ዋዛ ፈዛዛ ይቅርባችሁ፣ ሳቅ ስላቅ ይቅርባችሁ፣ ሐሜት ይቅርባችሁ፣ ሞባይል መጎርጎር ይቅርባችሁ። ማልቀስ ነው እዛ ስለ ሐዘና ስለ በደላችን ማልቀስ፣ ስለተደረገልን ቸርነት መናገር፣ መስማት፣ ጸሎቱን መስማት፣ ኪዳኑን መስማት፣ ቅዳሴውን መቀበል፣ ትምህርቱን ማድመጥ ነው። መቃብሩ ዘንድ ሂዳ ጌታዬን ካላገኘው ብላ ታለቅስ ጀመር። ወደ መቃብሩ አልገባችም ነው፣ አለቀሰ። እኛም ልናለቅስ ይገባል። ያውም በዚህ ዘመን ወደ መቃብር ቤተክርስቲያን ሄዶ ስለ ሀገር ማልቀስ፣ ስለሚሞቱት ማልቀስ፣ ስለታመሙት ማልቀስ፣ ስለ በደላችን ማልቀስ። አዎ